Francis calls on young Christians around the world to look at the life of a late 15-year-old computer programmer as a model of holiness.
An Italian teenager who used his computer skills to promote the Catholic faith is on his way to becoming the Catholic Church's first millennial.
ቅዱሱ ወጣት 15 ዓመቱ ላይ ሳለ በ1998 ዓመተ ምህረት ይህችን ዓለም በሞት ባይሰናበት ኖሮ ዛሬ 33 ዓመቱ ነበር። የካርሎ አኩቲስ ሕይወት ግን ለአዳም ዘሮች አንድ ነገር አስገንዝቦ አልፏል ብለዋል ጳጳሱ። ቅዱስ ለመባል የዕድሜ አመሻሽ ድረስ መጠበቅ እንደማይገባ አኩቲስ ምስክር ነው። ከሰሞኑ የሮማው ሊቀ ጳጳሳት የካቶሊክ ቤተ ክርስቲያን ለ15 ዓመቱ ታዳጊ በነ ሐዋርያው ጴጥሮስ፣ ጳውሎስ፣ ዮሐንስና ሌሎች ልክ የሚሆን ቅድስና መስጠቷን በቡራኪያቸው አረጋግጠዋል። በሰዎችና በፈጣሪ መካከል ሆኖ ለማማለድ፣ ድውያንን ለመፈወስ ብሎም ለሰው ዘር በረከትን ለመስጠት በቅቷል የተባለው ካርሎ አኩቲስ ማን ነው ያልን እንደሆነ ግን ብዙ ያልተደረሰባቸው አስገራሚ መረጃዎችን በማንነቱ ዙሪያ እናገኛለን። አብራችሁን እንድትዘልቁ በአክብሮት እየጠየቅን፣ ሰዎች ቅድስና ተሰጣቸው ሲባል መስማት ከሰማይ በራቀበት በዚህ ጊዜ ቅዱስ ተብሎ ስለተሰየመው ካርሎ አኩቲስ በዝርዝር እንነግራችኋለን።
Sono destinato a morire.
የዓለም ካቶሊክ አብያተ ክርስቲያናት ዋና መቀመጫና የመጨረሻዋ ቅዱስ ስፍራ ተብላ የምትወሰደው ቫቲካን በካውንስሉ አማካኝነት ከ1000 ዓመት በፊት ባጸደቀችው ሕግ ማን ምን ሲሰራ ቅድስና ያገኛል የሚለውን በግልጽ ደንግጋለች። ቅድስና ዕድሜና ጾታ፣ ዘር፣ ቀለም አይለይም። ሆኖም ቤተ ክርስቲያኗ ካሏት በርካታ ቅዱሳን መካከል ጥቁር የቆዳ ቀለም ያለው ቅዱስ እስካሁን አልሰየመችም። በቫቲካን ቅድስና ያገኘ ማንኛውም ሰው በዓለም ሁሉ እስከ ዘላለም ቅዱስ ሆኖ ሲጠራ ይኖራል። የቫቲካን መመሪያ እንደሚለው ሁሉም ሰው ለቅድስና የተጠራ ቢሆንም ይህን ዕድል የሚያገኙት ግን ከአምላክ ፈቃድ ያገኙና የተመረጡ ብቻ ናቸው። ልክ እንደ ካርሎ አኩቲስ ያሉ እንደማለት ነው። ካርሎ አኩቲስ የተወለደው በለንደን ከተማ ሲሆን ቤተሰቦቹ ጣሊያናዊ ናቸው። እናትና አባቱ የትኛውንም ሃይማኖት የማይከተሉ እምነት የለሾች ናቸው። ታዳጊው ገና በለጋ ዕድሜው እጅግ ከፍ ያለ የኮምፒውተር ዕውቀት እንደነበረው ተጽፏል። ታዋቂ የድኅረ ገጽ አበልጻጊ መሆኑ የታወቀውም ብዙ ሳይቆይ ነበር። አኩቲስ በኮምፒውተር ሳይንቲስቶች ዘንድ አሁንም ድረስ የሚመሰገንባቸው ትልልቅ ስራዎች አሉት። በተለይ ቴክኖሎጂና ICT ን ለሃይማኖታዊ ክንዋኔዎች ምቹ እንዲሆኑ በማድረግ ረገድ የእሱን ያህል አስተዋጽኦ ያደረገ ቀናኢ ሰው ስለመኖሩ ያጠራጥራል። ሆኖም የኮምፒውተር ሙያውን በመጠቀም የካቶሊክ እምነትን በማስፋፋት ብዙ አስተዋጽኦ አድርጓል የተባለ ሲሆን የፈጣሪን ሕያዊነት አረጋግጫለሁ በሚል ስብከቱም ይታወቃል። ብዙም ሳይሰብክ ግን ከ26 ዓመት በፊት በሳምባ ምች ሕይወቱ ሊያልፍ ችሏል። ታዳጊው ሕይወቱ ካለፈ በኋላ የተቀበረበት አፈር ታማሚዎችን ፈውሷል መባሉ የካቶሊክ ቤተ ክርስቲያን ከቅዱሳን መካከል አንዱ እንዲሆን እንድትወስን አድርጓታል። ብላቴናው በ1000 ዓመታት ውስጥ ቤተ ክርስቲያኗ የሰጠችውን ቅድስናን ያገኘ የመጀመሪያው ሰብአዊ ፍጡርም ሆኗል። ከዚህ ቀጥሎም በመላው ዓለም ያሉ የቤተ ክርስቲያኗ ቅርንጫፎች አኩቲስን በቅዱሳን ዝርዝር ውስጥ አስገብተው በስሙ ጸሎት እንዲያደርጉና የታመሙትን እንዲፈውሱ አዛለች። ታዳጊው በሕይወት ሳለ ኢንተርኔትን በመጠቀም ስለ ካቶሊክ ቤተ ክርስቲያን በሚያደርጋቸው ስብከቶቹ የአምላክ ተጽዕኖ ፈጣሪ የሚል ስያሜ አግኝቶ ነበር። የካቶሊክ ቤተ ክርስቲያን ከአውሮፓውያኑ 1980 በኋላ ለተወለዱ millennial ለሚባሉት ትውልድ የምትሰጠው የመጀመሪያ የቅድስና ማዕረግ ይሆናል። የቤተ ክርስቲያኗ ሊቃነ ጳጳስ ፖፕ ፍራንሲስ ታዳጊው ያደረገውን ሁለተኛ ተአምር በቅርቡ እውቅና ሰጥተዋል። በፍሎረንስ የዩኒቨርሲቲ ተማሪ በጭንቅላቱ ላይ በደረሰበት ጉዳት ከአንጎሉ ላይ ደም እየፈሰሰው የነበረ ቢሆንም የታዳጊው ተአምር ፈውሶታል ተብሏል። የካርሎ አኩቲስ ወደ ቅድስና ያስጠጋው የመጀመሪያው ተአምር በአውሮፓውያኑ 2020 እውቅና የተሰጠው ነው። በጣፊያ ካንሰር ሲሰቃይ የነበረ አንድ ብራዚላዊ ታዳጊን የካርሎ አኩቲስ ተአምር እንደፈወሰውም ቤተ ክርስቲያኗ አስታውቃ ነበር። ሁለተኛው ተአምር በፖፑ እውቅና የተሰጠው የቅድስና ማዕረግ ከሚሰጠው የቫቲካን ዲፓርትመንት ጋር ከተደረገ ውይይት በኋላ ነው። ቅዱስ ተብሎ የሚሰየምበት ትክክለኛ ዕለት በቤተ ክርስቲያኑ አልተጠቀሰም። ካርሎ አኩቲስ በደም ካንሰር ከተጠቃ በኋላ የልጅነት ጊዜውን ባሳለፈባት የጣሊያኗ ሞንዛ ከተማ ነው ሕይወቱ ያለፈው። ከሞተ ከአንድ ዓመት በኋላ አስክሬኑ የጣሊያን ቅዱሳን በሚያርፉበት አሲሲ ከተማ ተወስዷል። በሕይወት እያለ ይጠቀምባቸው የነበሩ ሃይማኖታዊ መገልገያዎቹም በዚህ ስፍራ ለሚገለገሉ ምዕመናን ክፍት ተደርገዋል። በሕፃንነቱ ቅዱስ ለሆነ ነገር ትልቅ ስፍራ ይሰጥ የነበረ መሆኑን እናቱ አንቶኒያ ሳልዛኖ ለኮሊ ዴላ ሴራ ጋዜጣ ከጥቂት ዓመታት በፊት ተናግረው ነበር። በብዙዎች ዘንድ የኮምፒውተር genius ወይም ሊቅ የሚል ስያሜ የተሰጠው ታዳጊ ራሱንም ኮምፒውተር በሕፃንነቱ አስተምሮም እምነቱን ለማስተማርና በርካታ የእምነት ድርጅቶችንም በመርዳት ይጠቀምበት ነበር። ታዳጊው በበርካታ የእርዳታ ድርጅቶችም ተሳትፎ የነበረው ሲሆን ከራሱም ኪስ አውጥቶ አቅመ ደካሞችን ይረዳም ነበር። ባጠራቀማት ገንዘብ ቤት ለሌላቸው አቅመ ደካሞች ፍራሽና ብርድ ልብስ ይገዛ ነበር። ሲመሽም ትኩስ መጠጦችንም ይወስድላቸው ነበር በማለት እናቱ ለካቶሊክ የዜና ወኪል ተናግራለች። ከመሞቱም በፊት አስተምህሮቶቹንና የካቶሊክ ቤተ ክርስቲያን በዘመናት ያከናወነቻቸውን ተአምራትን ዝርዝሮችን የያዘ ድረገጽ ይፋ አድርጎ ነበር። በዚህ ስራው ምክንያት የአምላክ ተጽዕኖ ፈጣሪ የሚል ስያሜ ያገኘውም ከሞተ በኋላ ነው። ድረገጹ በተለያዩ ቋንቋዎች ተተርጉሞ ማስተማሪያ ሆኗል። ተአምራትን ለመመርመር ወራት የሚወስድ ሲሆን በቤተ ክርስቲያኗ ሕግ መሠረት የቅድስና ማዕረግም ለማግኘት ቢያንስ ሁለት ተአምራት ማከናወን ይጠበቅባቸዋል። በቀጣይም ቅዱስ አኩቲስ የሚከበርበትና የሚታሰብበት ዕለትና ቀን ለእምነቱ ተከታዮች ይፋ እንደሚደረግም ተገልጿል። የቤተ ክርስቲያኗ ውሳኔ ከወጣት ካቶሊካውያን ጋር ያላትን ግንኙነት የበለጠ ሊያነቃቃ እንደሚችል ነው የተጠቀሰው። ቅዱስ እንዲሆን የተወሰነው አኩቲስ በልጅነት ዕድሜው የኮምፒውተር ጌሞችን መጫወት ያዘወትር እንደነበርና የዚሁ ጨዋታ ሱሰኛ እስከ መሆን እንደደረሰ አብረውት ያሳለፉት ጓደኞቹ ተናግረዋል። ሆኖም አኩቲስ ሞት ባይቀድመው ኖሮ ምናልባት በሴትና መጠጥ የመለከፍ ዕድሉም ከፍተኛ ሊሆን እንደሚችል አመላካች ባህሪያቶች ነበሩበት ተብሏል። ካርሎ አኩቲስ ዛሬ ትልልቆቹና ከኢየሱስ ክርስቶስ ጋር እራት የበሉ ቀደምት ሐዋርያት በተጠሩበት ማዕረግ ለመጠራት በቅቷል። በዓለም ተዘዋውሮ ስለ ጌታ መከራና ዳግም ምጽአት አልሰበከም። ስለ ሃይማኖቱ አልወጣም፣ አልወረደም፣ አልተራበም፣ አልተሰደበም፣ አልተገረፈም። ይልቁንም ሲደክመው የኮምፒውተር game እየተጫወተ፣ ከቀልቡ ሲሆን ደግሞ ኢንተርኔት አብርቶ አስቀድሞ የቀረጻቸውን ቪዲዮዎች ይለጥፍ ነበር። በጥቅሉ ካርሎ አኩቲስ ቅዱስ ለመሆኑ ኢንተርኔት ዋነኛ ባለውለታው ነው። በጠባብ ክፍል ውስጥ እጅጌ ጉርድ ሸሚዞቹን እየቀያየረ የሚቀርጻቸው የስብከት ቪዲዮዎች ዓለምን አዳርሰዋል። አንድ የማይካደው እውነታ ግን የቅዱስ አኩቲስ ስብከቶች የካቶሊክ ቤተ ክርስቲያኖችና የስብከት አደባባዮች በየሳምንቱ እሁድ ጢም ብለው እንዲሞሉ ማድረጋቸው ነው። እሱን የሰሙ ሁሉ ኢየሱስ ክርስቶስን ማመን፣ መውደድና ማምለክ እንፈልጋለን በሚል በየሳምንቱ እሁድ ከቤተ ክርስቲያኗ ደጃፍ አይጠፉም ነበር። በኢንተርኔት አማካኝነት ወደ ዓለም በሚሰራጩ የብላቴናው ስብከቶች የካቶሊክ እምነትን የተቀላቀሉ ሰዎች ቁጥር ቀላል አይደለም። ብላቴናው ለራሱ የሚያምንበት መንገድም ሆነ ለሰዎች ሲያስተምር የተወሳሰበ ነገር የለውም። ለእሁድ ጸሎት ሳታቋርጥ መገኘት ከቻልክ በቀጥታ ወደ ገነት መግባት ትችላለህ ብሎ ያምናል። ለኢየሱስ ክርስቶስ የላቀ ፍቅርና የጸና እምነት እንዳለውም ይነገርለታል። አምላክ ለእያንዳንዳችን ልዩና የማይደገም ታሪክ ጽፎልናል። ይህን ተግባራዊ የማድረግና መጨረሻውን የማሳመር ዕድል ግን የእኛ ፈቃድ ነው በሚለው ስብከቱም ብዙዎችን ማርኳል። እናትና አባቱም ቢሆን ማንንም ካለማመን ፈጣሪ ማን ነው ወደ ማለትና በኋላም የካቶሊክ እምነት ተከታይ ወደ መሆን የመጡት የእሱን ጥያቄና ስብከት ተከትሎ ነው። አኩቲስ በሕይወት ዘመኑ ከአንድ ሴት በስተቀር የቅርብ ጓደኛ አልነበረውም። ተማሪ በነበረበት ወቅት የክፍል ጓደኞቹ በሙሉ ስለ ኢየሱስ ክርስቶስ እንዲያውቁ የቻለውን ሁሉ ሲያደርግ ኖሯል። ተፈጥሮን እጅግ ያደንቅ ነበር። ወላጆቹ ወደ ሥራ ሲሄዱ ወደ ሕፃናት መዋያ ሲወስዱትም ከነበሩት ሕፃናት ሁሉ መልካም ባህሪ የነበረው እሱ ነው ይላሉ ሞግዚቶቹ። ከሞተ በኋላም የመቃብር አፈር ሁለት ሰው መፈወሱን ካቶሊኳ ቤተ ክርስቲያን አረጋግጫለሁ ብላለች። እንዲያም ሆኖ ግን ቅዱስ አኩቲስ ዛሬ በሕይወት ቢኖር ኖሮ ምናልባት በሰው ሰራሽ አስተውሎት ተለክፎ ከእምነቱ አፈንግጦ ሊሆን ይችል እንደነበር ስለ እሱ የጻፉ ይናገራሉ። በ globalization ከተለከፉ አወዛጋቢ የአውሮፓ ወጣቶች አንዱ ሆኖም እናገኘዋለን። ሱሰኛ እንደነበርም አብረውት ያደጉ ሰዎች ቅድስና ከመቀበሉ ቀደም ብለው ምስክርነታቸውን ሰጥተዋል። ዕድሜው ቅድስናን ለመቀበል የማያበቃው ነው በማለት ይቅርበት ያሉም ብዙ ናቸው። በተለይም ደግሞ የሮማ ሊቀ ጳጳስ ፖፕ ፍራንሲስ የተመሳሳይ ጾታ ደጋፊ መሆናቸው፣ አለፍ ሲልም ኃጢአት አይደለም በማለት ለጉዳዩ ቡራኬ መስጠታቸው የካርሎ አኩቲስ ቅድስና ዋጋው ርካሽ እንዲሆን ሰበብ ሆኗል። ፖፕ ፍራንሲስ ከሃይማኖታዊ ጉዳዮች ባለፈ በዓለም ፖለቲካ ያላቸው ተሳትፎና ተደማጭነት ቀላል የሚባል አይደለም። በኢትዮጵያ ህዳሴ ግድብ፣ በሩሲያና ዩክሬን ጦርነት፣ በእስራኤል ሐማስ ውጊያና በሌሎች የዓለማችን ጉዳዮች ላይ ችላ የማይባል አስተያየት ይሰጣሉ። ለአብነትም ኢትዮጵያ፣ ሱዳንና ግብፅ ግድቡን በተመለከተ የጀመሩትን ውይይት አጠናክረው እንዲቀጥሉ የዓለም ካቶሊካውያን አባት ርዕሰ ሊቃነ ጳጳስ ፍራንሲስ ጥሪ አቅርበው ያውቃሉ።
የዩክሬን ሕዝብ ለሚደርስበት ግፍ ብለው በአደባባይ ሲያለቅሱ ታይተዋል። ከዚህም አልፎ ለዩክሬን የጦር መሳሪያ ማቅረብ በሕግም በሞራልም ተቀባይነት ያለው ተግባር ነው ሲሉ ተደምጠዋል። ጳጳሱ ግን አንዳንድ ጉዳዮች ላይ የሚያደርጉት ተአቅቦ ሚዛናዊ አይደሉም አስብሏቸዋል። እስራኤል በፍልስጤም ሕዝብ ላይ የምታደርሰውን ግፍና በደል ሰምተው ባላየ ሰላም ይበጃል በሚል ጥቅል መልእክት ሲያልፉትም ይታያሉ። የዛሬን አበቃን። ሰላም።